የሰዎች አዘዋዋሪዎች ተገደው የባህር ዳርቻውን በዋና እንዲያቋርጡ ወደ ውቅያኖስ የተወረወሩት ኢትዮጵያውያን አሳዛኝ መጨረሻ። በዚህ ዘግናኝ ድርጊት ቢያንስ 48 ሰዎች ሕይወታቸው ማለፉ ተገልጿል። ከ100 በላይ የሚሆኑት ኢትዮጵያውያንን ለማግኘት ፍለጋ እየተካሄደ ነው ሲል ዓለም አቀፉ የፍልሰተኞች ድርጅት ተናግሯል። በተለያየ ጊዜ ያልፍልናል ብለው ህገወጥ ስደትን የመረጡ፣ በሞትና በህይወት መካከል ሆነው የተሻገሩ፣ ዛሬ የተሻለ የሚሉት ነገር ላይ የደረሱ ቢኖሩም በረሃ የበላቸው፣ ባህር ውጦ ያስቀራቸው፣ አለቀባሪ ሜዳ ላይ የቀሩ እጅግ ብዙ ናቸው። ይህ ልብ ይሰብራል። ባሳለፍነው ማክሰኞ መስከረም 21 2017 ዓ.ም ከየመን ወደ ጅቡቲ በሁለት ጀልባ ሲጓዙ ከነበሩ 310 ሰዎች መካከል ሞት የተፈረደባቸው ቀላል አይደሉም። ወደ ጅቡቲ የባህር ጠረፍ ሲቃረቡ የመናዊ በሆኑት የሰው አዘዋዋሪዎች ወደ ባህር እንዲገቡና በዋና ወደ ዳርቻው እንዲደርሱ አስገድደዋቸው በርካቶች ለሞት ተዳርገዋል። ከአደጋው የተረፉት ሰዎች እንደተናገሩት አንዲት ሴት ሰጥማ ስትሞት የ4 ወር ልጇ ከሌሎች 98 ሰዎች ጋር ሕይወቱ ሊተርፍ ችሏል። ከጅቡቲ የባህር ዳርቻ አቅራቢያ በደረሰ አደጋ ሕይወታቸው ያለፉ ስደተኞች እንደነበሩ ቢነገርም የምን ሀገር ዜጋ እንደሆኑ ግን በይፋ አልተገለጸም ነበር። ትላንት ምሽት ላይ በወጣው መረጃ ግን ባለፈው ማክሰኞ ከጅቡቲ የባህር ዳርቻ አቅራቢያ ባህር ውስጥ ሰምጠው የሞቱትና ደብዛቸው የጠፋው ሁሉም ኢትዮጵያውያን መሆናቸውን አይኦኤም አረጋግጧል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ሐሙስ አመሻሽ እንዳረጋገጠው በጀልባዎቹ ላይ የነበሩትና በአደጋው የሞቱት ከ45 በላይ ሰዎች ሁሉም ኢትዮጵያውያን ናቸው ብሏል። በሁለት ጀልባዎች ከየመን ተነስተው ወደ ጅቡቲ ሲመለሱ የነበሩት ከ300 በላይ የሚሆኑ ሰዎች ወደ ባህር ዳርቻው ከመድረሳቸው በፊት ጀልባዎቹን በሚያንቀሳቅሱት የሰዎች አዘዋዋሪዎች ተገደው ወደ ባህሩ እንዲገቡ ከተደረገ በኋላ አሰቃቂ አደጋ መድረሱን አይኦኤም አስታውቋል። በክስተቱ ቢያንስ 45 ሰዎች ሕይወታቸው ሲያልፍ ደብዛቸው የጠፋውን ከ100 በላይ የሚሆኑትን ስደተኞች ለማግኘት ፍለጋ ሲካሄድ ቆይቷል። በጅቡቲ የአይኦኤም የኮሚኒኬሽን ረዳት ለቢቢሲ እንደተናገሩት በጀልባዎቹ ላይ ተሳፍረው ከየመን ወደ ጅቡቲ ሲመለሱ የነበሩት ሁሉም ኢትዮጵያውያን ናቸው። ስለዚህም በባህር ውስጥ ሰምጠው መሞታቸው የታወቀው እንዲሁም የደረሱበት ያልታወቀው በሙሉ ከየመን ወደ ጅቡቲ በመጓዝ ወደ ሀገራቸው የሚመለሱ ስደተኞች እንደነበሩ ተነግሯል። በአሰቃቂው አደጋ ከሞቱትና የደረሱበት ካልታወቀው ሰዎች ባሻገር 197 ሰዎች ተርፈው ኦቦክ ውስጥ የሕክምናና ሌሎች ድጋፎች እየተደረገላቸው እንደሆነ በጅቡቲ የኢትዮጵያ ኤምባሲ ቆንስላ ክፍል ሚኒስትር አማካሪ የሆኑት አቶ አደራ ተመስገን ለቢቢሲ ገልጸዋል። አይኦኤም እና አቶ አደራ ረቡዕ ዕለት እንዳሳወቁት በደረሰው አደጋ ቢያንስ 45 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው ለሞት መዳረጋቸው ተገልጾ ነበር። አቶ አደራ ለቢቢሲ እንደገለጹት አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ በመደረጉ ወደ ውቅያኖሱ ዘለው እንዲገቡ በመገደዳቸው አብዛኛዎቹ ዋኝተው መውጣት ባለመቻላቸው ለሞታቸው ምክንያት ሆኗል ብለዋል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በበኩሉ በጅቡቲዋ ኦቦክ የባህር ዳርቻ ላይ ያጋጠመው አሰቃቂው አደጋ ስደተኞቹ በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ በአዘዋዋሪዎች በመገደዳቸው ነው ብሏል። ከ45 በላይ ስደተኞች የሞቱበትና በርካቶች ደብዛቸው በጠፋበት በዚህ አደጋ ተሳፍረው የነበሩ ስደተኞች ከየመን ወደ ጅቡቲ በራሳቸው ፍላጎት እየተመለሱ የነበሩ ሲሆን አንዳንዶቹ በሄዱበት ጀልባ የሚመለሱ እንዳለም ጨምረው ተናግረዋል። ስደተኞችን ከየመን አሳፍረው ወደ ጅቡቲ ሲጓዙ የነበሩት ሁለቱ ጀልባዎች ከ300 በላይ ሰዎችን ይዘው ነበር። በዚህም አንደኛው 100፣ ሁለተኛው ደግሞ 210 ስደተኞችን አሳፍረው ወደ ጅቡቲ ሲያመሩ እንደነበር ከአደጋው የተረፉ ሰዎች ተናግረዋል። አይኦኤም እንዳለው በጀልባዎቹ ላይ የነበሩ ስደተኞች ወደ ጅቡቲ የባህር ጠረፍ ሲቃረቡ የመናዊ በሆኑት የሰው አዘዋዋሪዎች ወደ ባህሩ እንዲገቡና በዋና ወደ ዳርቻው እንዲደርሱ አስገድደዋቸው በርካታዎች ለሞት ተዳርገዋል። ከአደጋው የተረፉት ሰዎች እንደተናገሩት አንዲት ሴት ሰምጣ ስትሞት የ4 ወር ልጇ ከሌሎች 98 ሰዎች ጋር በሕይወት ሊተርፍ ችሏል። በዓለማችን በርካታ ስደተኞች በህገወጥ መንገድ የሚጓጓዙባቸው ናቸው ከሚባሉ አስፈሪ የባህር መተላለፊያዎች አንዱ የሆነው ይህ ስፍራ በርካታ አፍሪካውያን ስደተኞች አህጉሪቱን ጥለው ለመውጣት ይጠቀሙበታል። ከሰኞ ጠዋት ጀምሮ በአደጋው ደብዛቸው የጠፋውን ሰዎች ለማግኘት መጠነ ሰፊ ፍለጋ እየተደረገ መሆኑን ያሳወቀው የጅቡቲ ባህር ጠረፍ ጥበቃ ከአይኦኤም ጋር በመተባበር እስካሁን 115 ሰዎችን ማዳን መቻሉን ገልጿል። የባህር ጠረፍ ጥበቃው አክሎ እንዳስታወቀው ጀልባዎቹ ተገልብጠው የሰመጡት ሰሜን ምዕራብ ጅቡቲ ከምትገኘው ሆር አንጋር ግዛት 150 ሜትር ርቀት ላይ ነው። በየዓመቱ በሺዎች የሚቆጠሩ አፍሪካውያን ስደተኞች ቀይ ባህርን ተጠቅመው በነዳጅ ሀብት ወደ በለጸጉ የባህረ ሰላጤ ሀገራት ይጓዛሉ። ስደተኞቹ በአገሮቻቸው ያሉ ግጭቶችን፣ ተፈጥሯዊ አደጋዎችንና የኑሮ ውድነትን በመሸሽ ነው የሚሰደዱት ይላል ዘገባው። ባለፈው ዓመት ሰኔ በተመሳሳይ የመን ድንበር አቅራቢያ ቀይ ባህር ላይ አንዲት ጀልባ ተገልብጣ 56 ሰዎች መሞታቸውን፣ 140 ሰዎችም መጥፋታቸው ይታወሳል። የአደጋው ሰለባ የነበሩት ስደተኞች ከኢትዮጵያና ከሶማሊያ የመጡ ነበሩ። ከሟቾቹ መካከል 31 ሴቶችና 6 ህጻናት ይገኙበታል። ቀይ ባህርን ተጠቅመው ከአፍሪካ ቀንድ ወደ የመን የሚጓዙ ስደተኞች ቁጥር በአውሮፓውያኑ 2022 ከነበረው 73,000 ወደ 97,200 ማደጉንም አይኦኤም አስታውቋል። አብዛኛዎቹ ስደተኞች በህገወጥ የሰዎች አዘዋዋሪዎች አማካኝነት ነው ይህንን ባህር መስመር ለማቋረጥ የሚሞክሩት። ስደተኞቹ ብዙውን ጊዜ ለአደጋ የሚጋለጡት በአነስተኛ ጀልባ በከፍተኛ ቁጥር ታጭቀው በአደገኛው ባህር ላይ ለመጓዝ ሲሞክሩ መሆኑ በተደጋጋሚ ይገለጻል። አሁን ያጋጠመውን አደጋን በአውሮፓውያኑ 2024 ካጋጠሙት አሰቃቂው መሆኑ የተነገረ ሲሆን፣ ከአውሮፓውያኑ 2014 ጀምሮ በአይኦኤም በተደረገው ምዝገባ በምስራቁ የስደት መስመር ከ1300 በላይ ሰዎች ባህር ውስጥ ሰጥመው የደረሱበት ያልታወቀ ሲሆን፣ ይህም አሃዝም ባለንበት የአውሮፓውያን ዓመት ያጋጠመውን 337 ሰዎች ይጨምራል ሲል ቢቢሲ በዘገባው አስታውቋል። ይህ አደጋ እጅግ ዘግናኝ የሚሆነውም በህገወጥ የሰዎች አዘዋዋሪዎች በግድ ተገፍትረው ወደ ጥልቁ ባህር ዋኝታችሁ ውጡ የተባሉና ሞትን እያዩት በጭንቀት ሕይወታቸው ያለፈው ብዙ መሆኑ ነው። ስደት እጅግ ክፉ ነው። ያልፍልናል ብለው የወጡትን ከባህር አስቀርቷቸዋል። ሀገር ቤት ያሉ ወዳጅ ዘመድ፣ እናት አባት ልጄ የት ይሆን ለሚለው የእድሜ ልክ እንቆቅልሽ ነው የሚሆንባቸው። ምክንያቱም ስደተኞቹ ኢትዮጵያውያን ናቸው ተብሎ እንዲሁ በጅምላ ተገለጸ እንጂ በተናጠል እከሌ እከሌ የሚል ዝርዝር አልወጣም። እናት ሆድሽ ይንገርሽ ከማለት ሌላ ምን እንላለን? ነፍስ ይማር።